بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ኢንሻአላህ ባለፈው ሳምንት ካቆምንበት እንጀምራለን። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውልደትና እንዲሁም ደግሞ የጥቢያቸው የአስተዳደጋቸው ሁኔታ አይተን ነበር። እንዲሁም ሸቁ ሰድር ወይ ደግሞ ያኒ ልባቸው ተከፍቶ ጅብሪል ልባቸውን ከፍቶ ቆሻሻ አውጥቶ አጥቦ እንዴት እንደመለሰላቸው አይተናል። ምን ይላል? ሐርቡል ፊጃሪ፣ ይሄ የአመፅ ጦርነት እንደማለት ነው። ይሄ ጦርነት ምክንያቱ በአረቢያ ግዛት ፋርሶች የሚቆጣጠሩት የነበረ የአረቢያ ግዛት ላይ ኑዕማን ኢብን በሽር የተባለ አንድ ንጉስ ነበር። ይሄ ንጉስ በእነሱ በኩል ነበር የተሾመው፣ በእነዛ በፋርስ በኩል ማለት ነው። ያው ግዛቱ በእነሱ ስር ነበረና በየዓመቱ መዲና ላይ ልክ እኛ አሁን ባዛር እንደምንለው ወይም ደግሞ ማዕረድ ይባላል፣ ትልቅ ገበያ አለ። ማለት ትላልቅ ሰዎች ያላቸውን ለገበያ የሚያቀርቡት ነገር የሚያቀርቡበት እንዲሁ ደግሞ የተለያዩ ውድድሮች የሚደረጉበት ትልቅ ገበያ ነው። ሱቅ ዑካዝ በመባል ይታወቃል። ቦታው መዲና ላይ ነው ያለው። አሁን ወደ ቅብለተን በሚወስደው መንገድ በሮች በዛ በኩል ባለው በር ስትወጡ ቀጥታ የምታገኙት ቦታ ማለት ነው። እሱ ዑካዝ ይባል ነበር ድሮ፣ ሱቅ ዑካዝ ይባላል። ይሄ ቦታ ማለት መዲና ላይ ልክ እኛ ዛሬ ባዛር በመባል የምናውቀው ሰዎች የተለያየ ንብረት እቃቸውን ለገበያ የሚያቀርቡበት ቦታ ማለት ነው። እና ይሄ ኑዕማን ኢብን በሽር የተባለው ሰው ንጉስ በየዓመቱ የንግድ እቃው ወደዛ ይልክ ነበረ፣ ወደዚህ የገበያ ቦታ ማለት ነው፣ ወይም ደግሞ ማዕረድ ወይም ባዛር። እዛ አንድ ቀን ይሄንን እቃዬን ያው ያኔ ቀብለል ኢስላም ማለት ነው፣ ከእስልምና በፊት ነው፣ አመጽ አለ በአረቢያ ግዛት ላይ ያሸነፈ የሚኖርበት ሁኔታ ነበር የነበረው። ምንም የሚይዛቸው ህግ ምናምን የለም በአብዛኛው ማለት ነው፣ ወደ መካም ሆነ ወደ መዲና በሚደረግ ጉዞ ላይ። እና ያው አንተ የንግድ ቃፊላ ወይም ደግሞ አንድ የንግድ ዕቃ ስትልክ ለዛ ጥበቃ ከለላ አድርገህ ነው መላክ ያለብህና ይሄ ሰው ማን ነው ዕቃዬን ያለምንም ችግር እዛ ሱቅ ጋር የሚወስድልኝ ሳይዘረፍ ማለት ነው ብሎ ሲጠይቅ አጠገቡ ሁለት አረብ ሰዎች አሉ እሱ ጋር ማለት ነው። በራድ ኢብን ቀይስ የተባለና ከዛሊከ ዑርዋ ኢብኑ ኡትባ የሚባሉ ሁለት ሰዎች ነበሩ። ይሄኛው በራድ የሚባለው ሰው በጣም አመፀኛ ነው፣ እሱ ራሱ ሽፍታ ነው። ያ ዑርዋ ደግሞ ጤነኛ ሰው ነውና ይሄ በራድ የተባለው ሰው እኔ አደርሰዋለሁ አለ። የበኑ ኪናና ዘር ነው። ከኪናና እኔ እጠብቃለሁ፣ ችግር የለም። እሱ እንደውም መጀመሪያውኑ ጎሳው አባሮታል በሽፍታነቱ ማለት ነው። በጣም አመፀኛ ሰው ነው። ከዛ ይሄ ዑርዋ የቀይስ ጎሳ ነው። እንዴት አንተ ለመሆኑ ውሻ አንተ ነህ እንዴ ከአርቦች ጠብቀህ ይሄን የእሱን ንብረት የምታደርሰው አለው። እኔ አደርስልሃለሁ አለ። ዑርዋ ነው የሚለው። አንተማ የተረገምክ ነህ አስለን እንዴት ታደርሳለህ? ከዛ በኋላ አይ እኔ ከኪናና ወይም ደግሞ ከአንድ ጎሳ ሳይሆን እንዲጠበቅ የምፈልገው ከአጠቃላይ ከሁሉም ከሰው ማንም ሰው ንብረቴ ላይ አደጋ እንዳያደርስብኝ የሚጠብቅልኝ ሰው ነው የምፈልገው አለ። ከዛ ይሄ ዑርዋ እኔ አደርሳለሁ አለ። ከሁሉም እጠብቃለሁ፣ ችግር የለም። በአረቢያ ግዛት ላይ ካሉ ከፍተኛ ቆላ ላይም ከሚኖሩት ደጋም ላይ ከሚኖሩ ሰዎች በአጠቃላይ እኔ ጠብቄ አደርስልሃለሁ አለው። ይሄ በራድ የተባለው ሰው ታደርሳለህ አንተ አለው። አዎ አለ ዑርዋ። ከዛ ዝም ብሎ ሄደ። ተለያዩ ማለት ነው። ጊዜው ደረሰና ይሄ ኑዕማን ኢብን በሺር እቃውን ለዑርዋ ይዞለት እንዲሄድ እሱ ኃላፊ አድርጎ ላከው። በራድ መንገድ ላይ ጠበቀውና ገደለው፣ ዑርዋን ማለት ነው። አሁን በዚህ የመጣ ልክ እሱ ከገደለው በኋላ ወደ ጎሳው ላከ፣ ወደ ራሱ ጎሳ ማለት ነው። ሰው እንደገደለና እንዲወጡ ያው የታወቀ ነው ማለት ድሮ ቀብለ الاسلام አረቢያ ላይ አይደለም ሰው ተገሎ አይደለም አህያ ቢገደል የ20 የ30 የ50 ዓመት ጦርነት ነው የሚነሳው በዛ ምክንያት ማለት ነው። ሴቶች የሆነ ነገር ከተናገሩ አብሮ የሆነ ግጥም ገጥሞ አንዱን ወይ አንዷ ለአንደኛዋ የሆነ ነገር ካለቻት በዛ የመጣ በጣም ትልቅ ጦርነት ነው የሚከፈተው። የሆነ እንትናቸው የሚገታቸው ነገር ስለሌለ ማለት ነው። እዛ ቀይሶች ይወጣሉ፣ ስለዚህ ተዘጋጁ ምናምን ብሎ ላከ። ወዲያው ደግሞ የዚህ የኡርዋ ጎሳዎች መገደሉን ሰሙ፣ ወጡ። ሁለቱም ጎሳ ጦርነት ከፈተ። ጦርነቱ በጣም ከፍተኛ ዋጋ ያስከፈለ ጦርነት ነበር። በጣም ብዙ ሰው ያለቀበት ዋጋ ነው እንትን ጦርነት ነበርና መጨረሻ ላይ ምን አሉ? እኛ የኡርዋን ደም ሳንበቀል መቼም ቢሆን አንተውም። ለዘንድሮ ይበቃናል። በሚቀጥለው አመት በኡካዝ በመዕረዱ ማለት ወይ ደግሞ ባዛር ላይ እንገናኝ ተባብለው ተለያዩ፣ ሁለቱ ጎሳዎች ማለት ነው። ከዛ በኋላ ሁለቱም አመቱን ሙሉ ሲዘጋጁ ቆዩ። ሲዘጋጁ ቆይተው ልክ የሚቀጥለው አመት የባዛር ጊዜ ሲደርስ በቀጠሯቸው ቦታ ጦርነታቸውን ጀመሩ፣ ሁለቱም ጎሳዎች ማለት ነው። ከዛ በኋላ ሲዋጉ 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 በጣም ከፍተኛ የሆነ እልቂት ደረሰ። አሁን መጨረሻ ላይ ከመካከላቸው ሌላ ሶስተኛ ወገን ገብቶ ጦርነቱ እንዲቆምና ከሁለቱ ጎሳዎች የበለጠ ሰው የሞተበት ሰው ካሳ እንዲወስድ ይሄንን እንትን አደረጉ። በዚህ ሁለቱም ጎሳዎች ተስማሙ ማለት ነው። خلاص ሁለቱም ተስማምተው ብልጫ ሰው የሞተበት ተቆጥሮ የዛ የብልጫው ሰው ካሳ እንዲከፈለው በሚል በዚህ ተስማምቶ ጦርነቱ ቆመ። አሁን ይሄ ምክንያቱን አይደለም ብዙ ኪታቡ ይሄኛው ስለማያመጣው ነው። ምን ይላል አሁን ወደ ኪታቡ ስንመለስ ወሒነ ካነ ዑምሩሁ ሰለላሁ ዐለይሂ ወሰለም፣ ይሄ ጦርነት ሲካሄድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እድሜያቸው 20 ሰነተን 20 ዓመት ነበር። ይሄ ጦርነት የተካሄደ ጊዜ ማለት ነው። وقعت في سوق عكاظ حرب بين قبائل قريش وكنانة من جهة وبين قبائل قيس عيلان من جهة أخرى። እነዚህ ሁለቱ ጎሳዎች በቁረይሾች ከበኒ ኪናና ጋር ነው ያሉት። እነሱ የኡርዋ እንትኖች ናቸው ጎሳዎች ማለት ነው። በሌላ በኩል ደግሞ ቀይስ አይላን የተባሉ ደግሞ እንደገና ሌላ ጎሳዎች አሉ። ይሄኛው በራድ የተባለው ሰው ጎሳ ነው። በእነዚህ በሁለቱ መካከል የተደረገውን ጦርነት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነገር ሲደረግ ይሄ ጦርነት ሲካሄድ 20 ዓመታቸው ነበር። اشتد فيهم البأس ማለት በጣም ጦርነቱ በዛ። وقتل عدد من الفريقين ከሁለቱም በጣም ብዙ ሰዎች ተገደሉ። ثم اصطلحوا ከዚያ ተስማሙ على أن يحصوا قتل الفريقين በሁለቱም በኩል የተገደሉ ሰዎች እንዲቆጠሩ ተስማሙ። فمن وجد قتلاه أكثر أخذ دية الزائد ከሁለቱ ውስጥ የበለጠ ሰው የተገደለበት ጎሳ ተቆጥሮ ለምሳሌ ከአንደኛው 100 ሰው ተገሎ ከሁለተኛው ከሌላኛው ጎሳ 110 ቢገደል የ10 ሰው የደም ካሳ እንዲከፈል ማለት ነው። ወወደዑ الحرب ከዛ በኋላ በቃ ጦርነቱ እንዲቆም በዚህ ምክንያት ተስማሙ ማለት ነው። ወሃደሙ ማ ወቀዐ በይነሁም من العداوة والشر በመካከላቸው የነበረው ጠላትነትና ክፋት በዚህ ስምምነት ቆመ ማለት ነው፣ ጠፋ። وقد حضر هذا الحرب رسول الله صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم በዚህ ጦርነት ከቁረይሾች ጋር ሆነው ነበሩ። وكان ينبل على أعمامه ለአጎቶቻቸው ለነ ሐምዛ ለነ አባስ ምን ያደርጉ ነበረ? የቀስት እያስተካከሉ ይሰጡ ነበር ማለት ነው። በጦርነቱ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም أي يجهز لهم النبل للرمي እነሱ እንዲወረወሩበት በቀስት እያስተካከሉ ይሰጡ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وسميت هذه الحرب ይሄ ጦርነት ተብሎ ተጠራ بحرب الفجار የዓመት ጦርነት ተብሎ ተጠራ። لأنهم ምክንያቱም እነዚህ ሰዎች ሁለቱም ጎሳዎች ማለት ነው انتهكوا فيها حرمة حرم مكة والشهر الحرام ጦርነቱ የተካሄደው በተከበረው ወርና እንዲሁም ደግሞ በተከበረው ካዕባ ባለበት በመካ ስለነበረ። والفجار أربعة كل في سنة አራት በዓመት አራት ጊዜ ነበረ ይሄ ጦርነት የተቀሰቀሰው አለ። وهذه آخرها ይሄ የመጨረሻው ነበረ። وانتهت الثلاثة الأولى بعد خصام واشتجار طفيف يعني የመጀመሪያዎቹ ሶስቱ ጦርነት ሳይካሄድ እንዲሁ በመጨቃጨቅና ተሰባስበው ቃላት በመሰናዘር ብቻ ነበር የቆመው። ولم يقع القتال ጦርነት መገደል አልተከሰተም ኢላ في الرابع فقط በመጨረሻው አሁን ባልነው የመጨረሻው ላይ ነበረ ጦርነት የነበረው ማለት ነው። ይሄ ሐርቡል ፍጃር የሚለው ጦርነት የተካሄደበት ገጠመኝ ነው። ሕልፉል ፉዱል ሕልፉል ፉዱል አንዳንድ ኪታቦች ወይም ደግሞ ሐዲስ ላይ ሕልፉል ሙጠይቢን በሚል መጥቷል። ሕልፉል ሙጠይቢን ወይም ደግሞ ሙጠይቡን ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንዳንድ ሪዋያዎች ላይ እኔ ተካፍያለሁ ሕልፉል ሙጠይቢን ብለዋል። ነገር ግን ምን ይላሉ ሐዲሱን ሸርህ የሚያደርጉ ዑለማዎች? አይ የተፈለገበት ሕልፈል ፉዱል እንጂ ያኛው አይደለም። ሕልፈል ሙጠይቢን የተባለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልነበሩም፣ አልደረሱበትም። በቁሰይ ቁሰይ ከሞተ በኋላ በቁሰይ ልጆች መካከል የተደረገ ስምምነት ነበር። ያ ሙጠይቢን የሚለው ማለት ነው። ቁሰይ የአብዱ መናፍ አባት ነው። አብዱዳርና አብዱ መናፍ የእነርሱ አባት ነበር ቁሰይ ማለት። ቁሰይ ማለት በቁረይሾች ውስጥ ያለውን ቦታ አይተነዋል ባለፈው ስንነጋገር። ይሄ ቁሰይ ሲሞት ለልጁ ለአብዱዳር የመካ ኃላፊነት የቁረይሾች ኃላፊነት ለሱ ሰጥቶት ነበር። እሱ ከሞተ በኋላ ወንድሞቹ ማለት የወንድሞቹ ልጆች የአብዱዳር ወንድም አብዱ መናፍ ነው። የአብዱ መናፍ ልጆች ይሄ ስልጣን ላንተ ሊሆን አይገባም ብለው ጭቅጭቅ አነሱና ሁለቱም ምን ተባብለው ነበር ያኔ? ይሄም ራሱ ያው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው ድሮ በፊት ማለት ነው። እነርሱም ልክ ምን ሊያነሱ ነበረ? ጦርነት ሊያነሱ ነበር የተስማሙት። ለጦርነት ሁለቱም ማለት ነው። አብዱዳርም በአንድ በኩል አብዱ መናፍ የአብዱ መናፍ ልጆችም በሌላ በኩል ሆነው ተስማሙ። ለምንድን ነው የተስማሙት? ምናልባት ስምምነት ካልተፈጠረና ጦርነት ከተፈጠረ ይሄኛው ጎራ አብዱዳርን ሊረዳ፣ ያኛው ጎራ ደግሞ የአብዱ መናፍ ልጆችን ሊረዳ ማለት ነው። ከዛ የአብዱ መናፍ ልጆች ምን አደረጉ? በእቃ ሽቶ አመጡና ሁላቸውም የመጣችሁት በዚህ ላይ ቃል የምትገቡ ሰዎች በአጠቃላይ ሽቶ ውስጥ እጃችሁ ክተቱ ተባሉ። ሽቶ እቃው ያለ የሽቶ እቃ አለ። በዛ ላይ ሽቶ ያለበት እቃ ላይ እጃቸውን ከተው ቃል ኪዳን ገቡ። ሽቶውን ነክረው ማለት እጃቸው በሽቶ ነክረው ከዛ ሲወጡ የሽቶ እጃቸው ካዕባ ላይ አሹት። ለዚህ ነው ሙጠይቢን ተብሎ ስም የተሰጣቸው የአብዱ መናፍ ልጆች። ይሄኛው ህልፍ ሙጠይቢን የሚለው በሐዲስ ላይ የመጣው የእነዚህ የቁሰይ ልጆች ያደረጉት ስምምነት ነው። ይሄኛው ስምምነት ብዙም የሚወደስ ታሪክ ያለው አይደለም በመሰረቱ ማለት ነው። እንደ ኢስላም ይሄ አሁን ቀጥሎ የመጣው ሕልፈል ፉዱል በእስልምናም ትልቅ ቦታ ያለውና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሪሳላ ሰጥቶ መልእክተኛ አድርጎ ከላካቸው በኋላ የተናገሩለት በጣም የሚወደድ ነገር ነው። ያኛው ግን ሕልፈል ሙጠይቢን የሚባለው በኢስላም ሚዛን ሲታይ ትክክል አይደለም። እንዴት ትክክል አይደለም? አባት ለልጁ ብዙ ልጆች ቢኖሩት ከልጆቹ ውስጥ ኃላፊነት ለሚያምንበት ሊሰጥ ይችላል። መብቱ ነው ይሄ። ለሚያምንበት አስተሳሰቡ፣ ጭንቅላቱ፣ ሁሉ ነገሩ አይቶ ለሚያምንበት ኃላፊነት ሊሰጥ ይችላል። ሌላ ውርስ ካለ በፍትህ ማድረግ አለበት ነው እንጂ ከገንዘብ ጋር በተገናኘ ከጥቅማ ጥቅም ጋር በተገናኘ እንጂ ከኃላፊነት ጋር ከአማና ጋር በተገናኘ ለሚያምንበትና እውቀቱ፣ አስተሳሰቡ፣ ብስለቱ ለሚያምንበት ኃላፊነት ቦታ ላይ ሊያስቀምጠው ይችላል። ሌሎች ልጆች ተነስተው ይሄንን የአባታቸውን አባታቸው ያደረገውን ነገር ተቃርነው ጦርነት መክፈት ወይ ደግሞ ጭቅጭቅ ማንሳት ይሄ ዑቁቁል ዋሊደይን ውስጥ ነው የሚገባው ማለት አባትን ማመጽ ነው የሚሆነው። ምክንያቱም አንተ 10 ልጆች ስላሉ 10ሩንም ልጆች ወስደህ ስልጣን ላይ አታስቀምጥም። 10ሩም ልጆች አቅላቸው አንድ አይነት አይደለም። 10ሩም ልጆች አላህን የሚፈሩ ሊሆኑ አይችሉም። ከ10ሩ ልጆች ውስጥ ምናልባት ወይ ሁለቱ ወይ ደግሞ አንዱ ወይ አላህ ከወፈቀ 10ሩም አላህን የሚፈሩ ሊሆኑ ይችላሉ።
ግን አላህን የሚፈራ አንድ ልጅ ቢኖርህ ከዚያ ውስጥ የምታምንበት እውቀቱ፣ አቅሉ፣ ሁሉ ነገሩ የተስተካከለ አንድ ልጅ ቢኖርህ ያንን ልጅ የሚገባው ቦታ ላይ ኃላፊነት ብትሰጠው ወይ ደግሞ ያንተን ኃላፊነት እንዳለ ለሱ ብታስረክበው ንብረትህ ለሱ ብቻ አታርግ እንጂ ይሄ ሁሉም ልጅ ሊቀበለው ይገባል። አልቀበልም ብሎ ጦርነት ቢያነሳ አባታቸውን እንዳመጹ ነው የሚቆጠረው ማለት ነው። ስለዚህ የመጀመሪያው የቁሰይ የልጅ ልጆች ከአብዱዳር ጋር ያደረጉት ጭቅጭቅ ብዙ የሚወደስ ወይ ደግሞ ታሪክ ያለው አይደለም። ሕልፍ አልፉዱል የተባለው ግን ይሄኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት ነው። وفي شهر ذي القعدة على إثر هذا الحرب ይሄ ቅድም ያልነው ጦርነት ካቆመ በኋላ ማለት ነው ተመ ሕልፍ አልፉዱል፣ ሕልፍ አልፉዱል የተባለው ነገር ተከሰተ ወይም ደግሞ ተፈጸመ ማለት ነው። بين خمسة بطون من قبيلة قريش የቁረይሽ ልጆች ማለት ነው። በጥን ማለት አንድ ልጅ ተባዝቶ ሲወጣ አንድ ሆድ ይባላል። አንድ ልጅ ተባዝቶ ሲወጣ ማለት ነው የአንድ ልጅ ሆድ ተብለው ይጠራል። خمسة بطون ማለት አሁን እነዚህ የምንጠራቸው ልጆች ሰዎች የእነርሱ ቅርንጫፋቸው ጎሳቸው ማለት ነው። አንድ ልጅ አጋጣሚ ሆኖ ብዙ ልጅ ይወልድና ሁሉም ደህና ከሆኑ ራሳቸው አንድ ጎሳ ይፈጥራሉ፣ አንድ ቡድን ይፈጥራሉ፣ አንድ ቤት ይፈጥራሉ። እነዚህ በዚህ መልኩ ቁረይሽ ብዙ ቤቶች ነበሩት። ወሁም በኑ ሃሽም የሃሽም ልጆች፣ ወበኑ አልሙጠሊብ፣ ወበኑ አሰድ፣ ወበኑ ዙህራ፣ ወበኑ ተይም። እነዚህ የቁረይሽ ምኖች ናቸው? ቤት የምንላቸው ወይም ደግሞ ያው በአረብኛ ቡጡን ይባላል። ቡጡን ቁረይሽ። ቁረይሽ ማን ነው ብለን ነበር? ሰንት ፊር እብን መን እብን ማሊክ ና ኢዘን የሱ ልጆች ናቸው። ያው ዞሮ ዞሮ ወደሱ ነው የሚመለሱት። እነዚህ የቁረይሽ ልጆች ወይ ደግሞ የቁረይሽ ጎሳ አባላቶች የተደረገ ስምምነት ነበር። ይሄኛው ስምምነት ወሰበቡሁ ምክንያቱ ምንድነው? አነ ረጁለን ሚን ዙበይድ በኒ ዙበይድ ከሚባል ጎሳ ውስጥ አንድ ሰው ጃአ ቢስልዓቲን ኢላ መካ የሽያጭ ዕቃ ይዞ የሚሸጠው ዕቃ ይዞ ወደ መካ መጣ። ከዚያስ ፈሽተራሃ ሚንሁ አልዓስ ኢብን ዋኢል፣ ይሄ ከበኒ ዙበይድ ውስጥ አንድ ሰው ይዞት የመጣው ዕቃ ማን ይገዛዋል? አልዓስ ኢብን ዋኢል የተባለ መካ ውስጥ ያለ ሰው ይገዛዋል። ይሄ ሰው ትልቅ ስም ያለው ነው፣ ትልቅ አቅም ያለው ሰው ነው። አልዓስ ኢብን ዋኢል አሱሃሚ ጎሳው ማለት ነው፣ ሱሃሚ ይባላል። ወሐበሰ ዐንሁ ሐቀሁ የዚህ የዙበይድ ይዞት የመጣው ዕቃ የገዛበት ገንዘብ አልሰጥም አለ። ዕቃውን ከወሰደ በኋላ ዞር በል ከዚህ አለ። ማን ተቀብሎ ይሰጣል? ማን ምን ያደርጋል? ምንም ማድረግ አይችልም፣ እንግዳ ነው። ስለዚህ ይሄኛው አልዓስ ኢብን ዋኢል አቅም አለው፣ አላቅህም ዞር በል ከዚህ አለው። ፈስተዓዳ ዐለይሂ በኒ አብዲዳር ወበኒ መኽዙም ወበኒ ጁመህ ወበኒ ሳህም ወበኒ ዓዲይ። እነዚህ የአረብ ጎሳዎች ምን አደረገ? አግዙኝ ብሎ ሄዶ ለመናቸው። ሁሉም ማለት ነው። እነዚህ የአንድ ጎሳ የአንድ ሆድ ልጅ ኃላፊ ሄዶ ያነጋግራል። እንደዚህ እያለ እነዚህ አምስቱንም ሄዶ እባካችሁን እርዱኝ፣ ከአልዓስ ኢብን ዋኢል ሐቄን ተቀብላችሁ አስመልሱልኝ፣ በድሎኛል፣ ተበድያለሁና ንብረቴን ወስዶ ገንዘቤን ከልክሎኛል፣ እባካችሁን ብሎ ሄዶ ለመናቸው። ፈለም የክተሪቱ ለሁ ማለት ሐዘኑን ወይም እንባውን አላበሱለትም ወይም ደግሞ ሐቁን አልያዙለትም፣ አልወሰዱለትም። ከማን? አልዓስ ኢብን ዋኢል ዝም አሉት። ፈዓላ ጀበል አቢ ቁበይስ፣ ይሄ ከዙበይዲ የመጣው ዕቃ ይዞ የመጣው ሰው ሁሉንም ዞሮ ካናገረ በኋላ የሚረዳውና ከጎኑ ሆኖ ሐቁን ገንዘቡን ተቀብሎ የሚሰጠው ሰው ሲያጣ ቁበይስ የተባለ ተራራ ላይ ወጥቶ ቆመና ለሁሉም በሚሰማበት መልኩ ማለት ነው። ወዘከረ ظلامته في أبياته ግጥም እየገጠመ በደሉን ተናገረ፣ የደረሰበትን በደል ማለት ነው። ወናዳ መን ዩዒኑሁ ዐላ ሐቅህ፣ ከዛ ማን ነው ሐቄን ሊያስመልስልኝ ከጎኔ የሚሆንልኝ እስኪ ማን ነው ብሎ ተጣራ። ምክንያቱም በግል ደረጃ ሄዶ አነጋገረ፣ ሄዶ ለመነ። አሁን ያለው እድል መካ ውስጥ ካሉ ጎሳዎች ማን ነው ሰምቶት ወጥቶ የሚረዳው? ተጣራ። فمشى في ذلك الزبير ابن عبد المطلب። የአብዱል ሙጠሊብ ልጆች 10 ናቸው ብለን ከዚያ ውስጥ አንዱ አዙበይር ብለናል አይደል እንዴ? ይሄ አዙበይር هذا قبل الإسلام ገና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልተላኩም። እሳቸው ከመላካቸው መልእክተኛ ተደርገው ከመላካቸው በፊት ከሞቱት ከስድስቱ የአብዱል ሙጠሊብ ልጆች ውስጥ አንዱ ነው አዙበይር ማለት። ሄደና ሰውየው ጋር ሄደ። حتى اجتمع الذين مضى ذكرهم في دار عبد الله ابن جدعان رئيس بني تيم። ከዛ በኋላ ሁሉንም ይሄ ዙበይር የአብዱል ሙጠሊብ ልጅ እነዚህ ቅድም ያልናቸው የቁረይሽ ጎሳ አባላቶችን ዋና ዋናዎችን ሄዶ ጠራቸውና ሁሉም ተሰብስበው አብዱላህ ኢብን ጁድዓን የተባለ የበኒ ተይም ዋና ኃላፊ ወይ ደግሞ ዋና ሽማግሌ እንደማለት ነው። ያው ሁሉም አንድ ሽማግሌ ያላቸው አንዳንድ የሚሰሙት ለጎሳው ተጠሪ የሆነ ሰው አለ። እሱ ነው አብዱላህ ኢብኑ ጁድዓን የተባለው። እሱ ጋር ተሰበሰቡ እነዚህ አምስቱ የቁረይሽ ቤተሰቦች ማለት ነው። وتحالفوا وتعاقدوا على ألا يجدوا بمكة مظلوما من أهلها أو من غيرهم إلا قاموا معه حتى ترد عليه مظلمته። ምን አረጉ? ተማምለው ቃል ገቡ። ማንም ሰው መካ ውስጥ ከዛሬ ጀምሯል ማንም ሰው መካ ላይ ካለም ሰው ይሁን ከመካ ከአረብም ይሁን ወይ ደግሞ ከመካ ውጭ ከሌላ ቦታ የመጣ ማንም ሰው ተበድሎ ካየን ዝም ላንል፣ ከበዳዩ የተበደለው ሰው በደሉን እስከምናስመልስ ድረስ ማንም ሰው ወደ ኋላ ላይል ብለው ቃል ተጋቡ። እነዚህ አምስቱ የቁረይሽ ቤተሰቦች ማለት ነው፣ ወይም ደግሞ አባላቶች። ثم قاموا إلى العاص ابن وائل السهامي። ከዛ በኋላ ስለዚህ አሁን ምን እናድርጋሉ? ይሄ ሰው አልዓስ ኢብን ዋኢል ንብረቱን ወስዶበት ዞር በል ከዚህ ብሎታል አይደል? አሁን ቀጥታ አሁን ወዴት እንሄዳሉ? አልዓስ ጋር ተነስተው እንዳለ ተያይዘው ከአብዱላህ ኢብኑ ጁድዓን ቤት ወደ አልዓስ ኢብኑ ዋኢል ቤት ሄዱና ምን አደረጉ? فانتزعوا منه حق الزبيدي። አንተ ማን ነህ ለመሆኑ አሉና የእሱን የዚህን ምስኪን ሐቅ ወስደህ የምትከለክለው ለመሆኑ አንተ ማን ነህ? ከእሱ ላይ የዚህን ምስኪን ሐቁን ነጥቀው ይዘው ወስደው እንካ ሂድ አንተ ሐቅህን ይዘህ ሂድ ወደ ሀገር ብለው ይሄን ሰውዬ ሸኙት። ወደፈዑሁ ኢለይሂ አስረከቡት። እንካ ያንተ ሐቅ መካ ላይ ከዛሬ ጀምሮ ምን አይኖርም፣ በደለኛ ተበድሎ አልቅሶ አይሄድም መካ ላይ እኛ እስካለን ድረስ ብለው ቃል ተጋቡ። ከዛ በኋላ ሄዱ። ወዲያውኑ እሱ ምንም ማለት አይችልም። ያልጠበቀው ነገር ነው የመጣበት። ሰጣቸው። እነሱ ደግሞ ወስደው ለሱ ሰጥተውት ሄዳሉት። وقد حضر رسول الله صلى الله عليه وسلم هذا الحلف مع أعمامه ነብዩ መሐመድ صلى الله عليه وسلم በዚህ ላይ ነበሩ ይሄ ነገር ሲከሰት ማለት ነው። وقال بعد أن شرفه الله بالرسالة አላህ መልእክተኛ አድርጎ ከላካቸው በኋላ ምን አሉ? ولقد شهدت في دار عبد الله ابن جدعان حلفا በእርግጥ ተገኝቻለሁ አሉ። በአብዱላህ ኢብን ጁድዓን ቤት በተደረገ ስምምነት ላይ ተገኝቻለሁ። ما أحب أن لي به حمر نعم ለኔ በሱ ምትክ ቀይ ግመል እንዲኖረኝ አልመኝም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያ ነገር ይቅርብህና ቀይ ግመል ይሰጥህ ብባል የማልፈልገው የሆነ በጣም የምወደውና በጣም የምፈልገው ነበር አሉ። ወለው ኡድዓ ቢሂ ፊል ኢስላሚ ለአጀብቱ አሉ። እንደ ወደዚህ አይነት ስምምነት በእስልምና ላይ አሁን እንዲህ አይነት ስምምነት ሊደረግ ነው ተብዬ ብጠራ እሺ ብዬ አሁንም እሄድ ነበር አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በሙአዊያ ዘመን ሁሴን ኢብን አሊ ኢብን አቢ ጣሊብ ከወሊድ ኢብን ኡትባ ጋር በሆነ ነገር ተጨቃጨቁ። ወሊድ ኢብኑ ኡትባ የመዲና መሪ ተደርጎ ወይም ደግሞ ንጉስ ነበረ ወይ አሚር አድርጎ ሙአዊያ ሾሞታል። ገንዘብ አለው። ማን? ሁሴን ኢብን አሊ ኢብን አቢ ጣሊብ ወሊድ ላይ ይሄ ገንዘብ አሁን ምን አብሮ ዝም ብሎ ተራ ሰው ሆኖ ሳሉ የወሰደው ነው አልወሊድ። አሁን ባለስልጣን ሆነ። ሙአዊያ የመዲና ገዢ አድርጎ ሾመው። ሁሴን ሲለምነው ገንዘቤን ብሎ ሐቄን ስጠኝ ብሎ ሲለምነው ወሊድ እምቢ አለ። ባለስልጣን ነው አሁን አገር ገዢ ሆኗል፣ ሀገረ ገዢ ሆኗል። እባክህ ዞር በል አለው። ዞር በል አዎ፣ እሺ አለ ሁሴን። ወላሂ አለው፣ ወላሂ ሐቄን እስከምትሰጠኝ ድረስ አለው ሰይፌን ከአፎቱ አወጣዋለሁ አለው። ሰይፌን ከአፎቱ አውጥቼ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ ላይ ቆሜ የህልፈል ፉዱል ያለህ ብዬ እጣራለሁ አለ። መቼ ነው ይሄ ታሪክ ማለት? የቆየ ነው፣ በሙአዊያ ጊዜ ማለት ነው። ሙአዊያ ሁሉም አራቱ ኸሊፋዎች ከሄዱ በኋላ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሄዱ በኋላ አቡበከር፣ ዑመር፣ ዑስማን፣ አሊ። طيب ከዛ አብደላህ ብን ዙበይር ወዲያው ወላሂ አለው፣ ወላሂ ሐቁን ትሰጠዋለህ፣ ካልሆነ ግን ህልፈል ፉዱል ሲጣራ ሰይፌን ይዤ ከሱ ጎን እቆማለሁ አለ። ወይ ሐቁን ትሰጠዋለህ ወይ አንድ ላይ እንሞታለን አለ። ሚስወር እብን ኡትባ የተባለ ሌላ የቁረይሽ ወጣት ይሄን ልክ ሲሰማ ሰይፌን ይዤ ከሁሴን ጎን እቆማለሁ አለ። በዚህ መልኩ የቁረይሽ ወጣቶች በሙሉ ልክ ይሄን ነገር ሲሰሙ ምን ሰይፋችንን ይዘ አስለን ወሊድም ሆነ ሙአዊያ ቁረይሾች ናቸው። ወዲያውኑ ወሊድ አራፍ በለኝ ብሎ የሁሴንን ሐቁን ሰጠ ወዲያው ማለት ነው። ምክንያቱም ነገሩ ምን እየሆነ ነው? እየተቀጣጠለ ነው፣ ሌላ አደጋ ሊመጣ። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድም ያሉት አንድ ሰው ተበድሎ በደሉ ሊመለስለት በደለኛ እንዳይኖር የሚያደርግ ህግ ሐታ በጃሂልያ ጊዜ እንኳን የሆነ ቢሆን ራሱ በእስልምና ትልቅ ቦታ አለው ማለት ነው። ለዚህ ነው ይሄ ነገር በጣም እንደ ትልቅ እንትን ነው የሚያዩትና ነብዩ መሐመድም ሰለላሁ ዐለይሂ ወሰለም የመሰከሩለት የነበረ ነው። ሀያቱል አመል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ በኋላ ወዴት ነው የተሸጋገሩት? ወደ ስራ ዓለም ገቡ ማለት ነው። ማዕሉሙን አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ውሊደ የቲመን የቲም ሆኖ ነው የተወለዱት። የቲም ሆኖ ተወለዱ፣ የቲም ሆኖ አደጉ። ዛሬ ማንም ሰው ማናችንም ስለ የቲም ስናስብ መጀመሪያ ማሰብ ያለብን ማንን ነው? ማንን ነው ማሰብ ያለብን? የቲሞችን ነው ማሰብ ያለብን። ነብዩ መሐመድ ነው ሰለላሁ ዐለይሂ ወሰለም ማሰብ ያለብን። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አና ወካፊሉል የቲሚ ከሃተይን ፊል ጀና፣ እኔና አሉ አንድን የቲም የሚንከባከብ ሰው በጀነት ላይ ልክ እንደዚህ ነን አሉ። አንድን የቲም የሚንከባከብ ሰውና እኔ ጀነት ላይ ከሃተይን። ኢዘን ዛሬ አንተ የቲም አንድ የቲም ስለ የቲም ስታስብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልታስብ ይገባሃል ማለት መጀመሪያው በቃ خلاص እሳቸውን አስብ። የቲም ሆኖ ተወለዱ፣ የቲም ሆኖ አደጉ። እሳቸውን የተንከባከበ ዛሬ ምን አይነት ቦታ ነው የምትሰጠው? ስለ አቡ ጣሊብ ስታስብ፣ ስለ አብዱል ሙጠሊብ ስታስብ የሆነ የሚሰማህ ነገር አለ። ለምን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለተንከባከቡ። ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቲሙን የተንከባከበ ሰው ከኔ ጋር በጀነት ሁለት ጣታቸውን እያመላከቱ ልክ ሁለት ጣት ያለው ቅርበት ያክል ጀነት ከኔ ጋር እንደዚህ ነው። ላ ኢላሃ ኢለላህ አላሁ አክበር። ኢዘን አንተ ዛሬ አንድ የቲም አግኝተህ ስታቅፈው ስዳብሰው አይዞህ ስትለው አላሁ አክበር ምን እየሆንክ ነው? አቅረብ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን በጣም እየቀረብክ ነው ማለት ነው። በጣም ወደ እሳቸው እየቀረብክ። አየህ፣ ይሄ የቲም ልጅ የተጨመላለቀ ቢሆን የሚያስጠላ ቢሆን አጥበህ ንፍጡን ጠርገህለት አቅፈኸው ምንም ነገር አይኖርህ፣ ዋጋ ይከፈልበታል እንዴ? ለዚህ ይከፈላል? አንተ ይህን የቲም መንገድ ላይ የምታገኘውን የቲም ጸጉሩን ለማበስ፣ ለማሻሸት፣ ለመሳም፣ ምናልባት ህፃናቶች ብዙ ጊዜ አፍንጫቸው አይጠራም። ከኪስ ሶፍት አውጥተህ ይህን ህፃን ሶፍቱን ጠርገህለት አፍንጫውን ጠርገህለት እንዲህ አይነት ስሜት ውስጡ ስትፈጥርበት ምን ያህል አላህ ጋር ያለህ ቦታ ምን ያህል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እየቀረብክ መሆኑን ነው። ለዚህ ዋጋ አይከፈልም። ማንም ሰው ሊሰራው የሚችለው ነገር። ከዛ በኋላ ምናልባት አቅም ካለ ሌላ ከፋላ ታደርጋለህ ማለት ነው። አቅም ካለ ያለህ አቅም በየቲሞች ላይ እንዲሰራ መጀመሪያ ልብህ ውስጥ ምን ያስፈልጋል? ሙሐሪክ ያስፈልጋል። ሙሐሪክ الإيمان፣ ልብ ውስጥ የሚቀሰቅስ ኢማን ያስፈልግሃል። ይሄ ኢማን እንድታገኝ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስታውስ። طيب ነብዩን ስታስታውስ ሁሉ ነገር ይገራልሃል። ለምን አላህ Subhanahu Wa Ta'ala ምንዳህን እንደሚከፍልህ ታውቃለህና። ولد يتيما ونشأ في كفالة جده ثم عمه። ከዛ በኋላ የቲም ሆኖ ተወልደው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አያታቸው፣ ከዛ ደግሞ በሌላ ጊዜ አያታቸው ወደ አኺራ ሲሄዱባቸው የአባታቸው ወንድም አጎታቸው ተንከባከቧቸው። ولم يرث من أبيه شيئا يغنيه። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአባታቸው ምንም የሚያብቃቃቸው ነገር አልወረሱም። ምንም ነገር አልነበራቸውም። ምንም የወረሱት ነገር አልነበር። ለዚህ ነው ሁሉም ሲመጡ እነዛ አጥቢዎች ሲመጡ የቲም ነው ሲባሉ ጥለዋቸው ሲሄዱ የነበሩት ማለት ነው። ለምን? ምንም የሚያገኙት ነገር ስላልነበረ አጥቢዎቹ ለማጥባት ከአባትየው የሚፈልጉት ነገር አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቲም ናቸው ሲባል ምን ያደርግልናል እያሉ ነበር ሲሄዱ የነበሩት ማለት ነው። إذن ምንም የወረሱት ነገር አልነበራቸውም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فلما بلغ سنا يمكن العمل فيه عادة رعى الغنم مع إخوته من الرضاعة في بني سعد። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተለምዶ ለስራ የሚሆን እድሜ ላይ ሲደርሱ ማንኛውም ሰው ይለያያል። አንዳንዱ ማሻአላህ ምንም የሆነ ትጋት ውስጥ ሳይገባ ወይም ልፋት ውስጥ ሳይገባ በቀጥታ የሆነ ነገር ላይ የሚቀመጥ ሰው አለ። አንዳንዱ ደግሞ ገና በ10 ዓመቱ ስራ ውስጥ የሚገባ አለ። አንዳንድ የምስኪን ቤተሰብ ልጅ 10 ዓመቱ ላይ 12 ዓመቱ ላይ ትምህርቱን አቋርጦ ከእናቱ ጋር የሆነ ነገር ሲሰራ ታየዋለህ። የሆነ ሲሮጥ ታየዋለህ። የሆነ ነገር ሲያደርግ ታየዋለህ። ለምን? ምን ለማድረግ? ኑሮውን ለማሸነፍ ሲል ማለት ነው። ገና ሮጦ ሳይጠግብ ሌላ ሸክም ውስጥ ኃላፊነት ውስጥ ይገባል። ይሄ እንትኑ ይለያያል። ኒስብዬ ነው ደረጃው ማለት አንድ ሰው ስራ የሚጀምርበት የእድሜ ገደብ የተለያየ ነው። አንዳንዱ 30 ዓመት ሞልቶትም ሲሞላቀቅ ታየዋለህ ማለት ነው። ሲሞላቀቅ ምንም ደንታ የለው። ገና ከአባቱ ብዙ ነገር ይፈልጋል። ይሄ ጎደለብኝ፣ ይሄ ጎደለብኝ። ሌላኛው ደግሞ በ10 ዓመቱ በ12 በ13 ዓመቱ ገና ብሉግ ሳይደርስ ጫና በላዩ ላይ ተጭኖበት ታያለህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከልጅነታቸው ጀምረው በኒ ሰዓድ ላይ ከጡት ወንድሞቻቸው ጋር ፍየል ያግዱ ነበር። በኒ ሰዓድ ላይ የነበሩበት እድሜ ስንት ነው ብለናል? በስንት ዓመታቸው ነው የተመለሱት? طيب በ4 ዓመታቸው ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከበኒ ሰዓድ የተመለሱት አይደል? ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ገና 4 ዓመታቸው ላይ ምን ፍየል እያገዱ ነበር ማለት ነው። የት? በኒ ሰዓድ 4 ዓመታቸው ላይ ሆነው ማለት ነው። انظر يا أخي في بني سعد ولما رجع إلى مكة ወደ መካ ሲመለሱ رعاها لأهلها ለመካ ሰዎች ያግዱ ነበር ተቀጥረው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም بأبي هو وأمي صلوات ربي وسلامه عليه لا إله إلا الله خاتم الأنبياء والمرسلين أشرف الخلق على الإطلاق على الله አላህ ዘንዳ ከፍጡር ሁሉ የበላይ የሆኑት የአላህ መልእክተኛ አላህ የእሳቸው አይነት ያልፈጠረ ከአሁንም በኋላ የማይፈጥር አላህ በዚህ መልኩ ያላካቸው ለዓለም እዝነት የላካቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? ተቀጥረው ፍየል ይጠብቁ ነበር። على قراريط والقراط جزء يسير من الدينار يعني በጣም ትንሽ ነገር ማለት ነው። በተቅሪበን አሁን ባለንበት ዘመን ላይ ወደ 10 ሪያል አካባቢ ማለት ነው። 10 ሪያል نعم نصف العشر أو ثلث الثمن منه قيمته في هذا الزمان አሁን በአሁን ወደ ገንዘብ ቢቀየር 10 ሪያላት ተቅሪበን ወደ 10 ሪያል አካባቢ ነው። እንግዲህ በ10 በወር ማለት እኮ በወር 10 ሪያል አካባቢ ተቀጥረው ፍየል ያግዱ ነበር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወራእዩ الغنم ፍየል መጠበቅ من سنن الأنبياء في أوائل حياتهم ሁሉም ነቢያቶች በመጀመሪያው እድሜያቸው ፍየል አግደዋል። ሁሉም ማለት ነው። ይሄ ሂክማ ነው። አላህ Subhanahu Wa Ta'ala ተድሪብ ሊያደርጋቸው። ለምንድን ነው ፍየል በጣም ያስቸግራል?
ፍየል በጣም ያስቸግራል አይደል? ቀልቃላ ናቸው ፍየሎች፣ በጣም ያስቸግራሉ። አላህ Subhanahu Wa Ta'ala ነብያቶችን ፍየል የሚያስጠብቃቸው ለምንድን ነው? የፍየልን ባህሪ ከተላመዱ የሰውን ልጅ ባህሪ ይችላል። ባህሪው በጣም አስቸጋሪነቱ ማለት ነው። በጣም ሰላማዊ የሆነ አለ፣ በጣም አስቸጋሪ አለ። አንዳንድ ከፍየልም የባሰ አለ፣ ከፍየል የባሰ ማለት ነው። ሱብሃንአላህ አልዓዚም። ፍየል ስትጮህበት ይመለሳል አለን? ይመለሳል አይመለስም? ሰው ስትጮህበትስ ኧረ ዞር በል ከዚህ የሚልም ሞልቷል። አላሁ አክበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ምላስ ተነግሮት እምቢ ያለ ሞልቶ የለ እንዴ? በእሳቸው ምላስ ጅብሪል ከሰባት ሰማይ በላይ ከአርሽ በላይ ወህይ እያመጣ በነብዩ ምላስ እየተነገረው አልቀበልም ያለ ሰው ሞልቷል። ፍየል ግን እምቢ ብሏቸው አያውቅም፣ ሲጠብቁት ማለት ነው። ተው ተመለስ ሲሉት ይመለስ ነበር። نعم في أوائلها فقد قال صلى الله عليه وسلم مرة بعد أن أكرمه الله بالنبوة الله ነብይ ካደረጋቸው በኋላ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ما من نبي إلا ورعاها አሉ። ምንም ነብይ የለም ፍየል ያገደው ይሆን እንጂ አለ፣ ፍየል የጠበቀው ይሆን እንጂ። ሱብሃንአላህ። ولما شب النبي صلى الله عليه وسلم وبلغ الفتوة فكأنه كان يتجر። የተወሰነ ወጣት ከሆኑ በኋላ ወደ ንግድ ገብተው ነበር። فقد ورد أنه كان يتجر مع السائب بن أبي السائب፣ ሳኢብ ብን አቢ ሳኢብ ከሚባል ሰው በጋራ ይሰሩ እንደነበረ ሪዋያዎች ይገልጻሉ። فكان خير شريك له፣ በጣም የተወደደ ሰው ነበረ ማለት አብሮ ከሚሰራ ሰው ማለት ነው። لا يجاري ولا يماري፣ የማያታልሉ የማይበድሉ፣ የሰው ሐቅ ወደ እሳቸው የማይመጣባቸው ሐቅ የሚጠብቁ ነበሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ሸሪካ የሚባሉ ሰዎች ኢላ መን ረሒመ ረቢ፣ አላህ ያዘነለት ሲቀር በጣም ከባድ ነው። ወላሂ አላህ ከሰማይ ዝናብ የእሳት ዝናብ አለማውረዱ በሱ እዝነት ነው እንጂ ዛሬ ሰዎች የሚሰሩት ባመናቸው ሰው ላይ ማለት ነው። ያመናቸው ሰው ላይ ሙስሊሞች ከሃዲያኖች አይደለም። ሙስሊሞች ዛሬ እየሰሩት እየተሰራ ያለው ነገር ስትሰማ ወላሂ ይዘገንናል በጣም። ላ ኢላሃ ኢላላህ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪክ ሆነው ሰሩ።
نعم وعرف صلى الله عليه وسلم في معاملاته بغاية الأمانة والصدق والعفاف። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጋራ በዚህ መልኩ ሲሰሩ በነበሩበት ጊዜ በጣም አማና ጠባቂ መሆናቸው፣ በጣም የሚብቃቁ በመሆናቸው፣ በጣም ታማኝ በመሆናቸው ይታወቁ ነበሩ። ወካነ هذا هديه صلى الله عليه وسلم፣ ይሄ ባህሪያቸው ነበር። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ማለት ነው። في جميع مجالات الحياة በየትኛውም የህይወት መስክ ማለት ነው። حتى لقب
بالአሚን፣ በዚህም የተነሳ ምን ተብሎ ተጠሩ? አልአሚን ተብሎ ተጠሩ። አልአሚን قبل الإسلام፣ እስልምና ከመምጣቱ አላህ ነብይ አድርጎ ከመላኩ በፊት ስማቸው ምን ይባል ነበር? ሙሐመዱል አሚን፣ ታማኙ ማን? ሙሐመድ ተብሎ ይታወቁ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። نكتفي بهذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.